የአሜሪካው ፕሬዝደንት ዶናልድ ትራምፕና ቀዳማዊት እመቤት ሜላኒያ በእንግሊዝ ንጉሥ፣ በንግስቲቱና በሌሎች ከፍተኛ ንጉሳዊ ቤተሰቦች ደማቅ አቀባበል ተደርጎላቸዋል። ፕሬዝደንቱ ዊንዘር ቤተ መንግስት ሲደርሱም ከዚህ በፊት ታይቶ የማይታወቅ ታላቅ ንጉሳዊ አቀባበል የተደረገላቸው። የዌልስ ልዑልና ልዕልትም የአሜሪካውን ጎብኚ ደማቅ አቀባበል አድርገውላቸዋል። ከፕሬዝደንቱና ከቀዳማዊት እመቤቷ ጋር ሞቅ ያለና ወዳጃዊ የግል ውይይትም አድርገዋል። በንጉሱና በፕሬዝደንቱ መካከል የታየው ወዳጅነትም የጉብኝቱን ድምቀት ጨምሮታል። የቀኑ ድምቀት የተጠናቀቀው በዊንዘር ቤተ መንግስት ለ160 እንግዶች በተዘጋጀው ማራኪ የራት ግብዣ ላይ ነበር። ንጉሥ ቻርልስ በንግግራቸው የፕሬዝደንት ትራምፕን ጥረት ከማድነቅ ጎን ለጎን ለዩክሬን ወሳኝ መልእክት አስተላልፈዋል።
Defense, security and intelligence relationship ever known. In two world wars we fought once again threatens Europe, we and our allies stand together to support Ukraine to deter aggression and secure peace, friendship between our people.
ፕሬዝዳንቱ በዓለም ላይ ላሉ እልባት ያላገኙ ከባድ ግጭቶች መፍትሄ ለማምጣት ያላቸውን የግል ቁርጠኝነት አደንቃለሁ። አሁንም አሜሪካ ዩክሬንን ከአምባገነንነት እንድትታደግ ድጋፏን እንድትቀጥል ጥሪ አቀርባለሁ።
This relationship, which with good reason we and our predecessors
ፕሬዝደንት ትራምፕ በበኩላቸው የሁለቱን ሀገራት ልዩ ግንኙነት አወድሰዋል።
The bond of kinship and identity between America and the United Kingdom is priceless, eternal.
በአሜሪካና በእንግሊዝ መካከል ያለው ግንኙነት እጅግ የጠበቀ ነው።
It's irreplaceable and unbreakable.
ልዩ የሚለው ቃል ብቻውን ይህንን ግንኙነት ሊገልጸው አይችልም።
We are, as a country, as you know, doing unbelievably well.
ልዑል ዊሊያም ለወደፊቱ አስደናቂ ስኬት እንደሚኖራቸው አምናለሁ።
We had a very sick country 1 year ago, and today, I believe we're the hottest country.
ልዕልት ካትሪንም ደመቅ ያለች፣ ጤናማና ውብ ነች።
ከንጉሳዊ ድምቀት ባሻገር ጉብኝቱ ወሳኝ ፖለቲካዊና ኢኮኖሚያዊ ፋይዳ ነበረው። ፕሬዝዳንቱ ዛሬ ከጠቅላይ ሚኒስትር ኪር ስታርመር ጋር በንግድ፣ በቴክኖሎጂና በዓለም አቀፍ ፖለቲካ ጉዳዮች ላይ ይመክራሉ ተብሎ ይጠበቃል። በእራት ግብዣው ላይም እንደ አፕልና ኦፕን ኤአይ ያሉ የቴክኖሎጂ ኩባንያዎች መሪዎች መገኘት የኢንቨስትመንት ትስስሩን ያመላከተ ሲሆን 150 ቢሊዮን ፓውንድ የሚገመት አዲስ የአሜሪካ ኢንቨስትመንት በእንግሊዝ ይፋ ሆኗል። ይሁን እንጂ ይህ ሁሉ ድምቀትና ዲፕሎማሲያዊ ወዳጅነት የተከናወነው ከሕዝብ እይታ ርቆ በቤተ መንግሥት ውስጥ ብቻ ነበር። በውጭ በለንደንና በዊንዘር ከተሞች የፕሬዝደንቱን ጉብኝት የተቃወሙ ዜጎች ሰልፍ ወጥተዋል። በአጠቃላይ የፕሬዝደንት ትራምፕ ጉብኝት በአንድ በኩል በታላቅ ድምቀትና ወዳጅነት የታጀበ ሲሆን፣ በሌላ በኩል ደግሞ ጥብቅ ፖለቲካዊ ውይይቶችንና የተቃውሞ ድምፆችንም አስተናግዷል። የዛሬው የውይይት ውጤት የሁለቱን አገራት ቀጣይ ግንኙነት አቅጣጫ የሚጠቁም ይሆናል።